አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና እየተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። በቅድሚያ እንግዲህ ከተለያዩ ድንገታዊ ከሆኑ አደጋዎች ወይም ክስተቶች አላህ ይጠብቃችሁ በማለት ነው የዛሬው መረጃ የምጀምረው። ለዛሬው መረጃ ይዤ የመጣሁላችሁ በተለያዩ የዩናይትድ አረብ ኤምሬት እንደዚሁም ደግሞ በተለያየ አገሮች አሁን ላይ የሙቀት መጠኑ በጣም እንደጨመረ ይታወቃል ማለት ነው። ይህንን ተያይዞ የመኪና መቃጠል እንደዚሁም ደግሞ የተለያየ ቦታ የተለያዩ አደጋዎች እየተፈጠሩና እየተከሰቱ ነው ያለው። ለዛሬ ግን በዩናይትድ አረብ ኤምሬት ሁለት ከባድ ከባድ ጥንቃቄ የሚያሻቸው ጉዳዮችን ይዤ የመጣሁት። የመጀመሪያው በዩናይትድ አረብ ኤምሬት ባለፈው በጣለው ዝናብ ምክንያት የተከሰተ የወባ በሽታ አለ። ይህን የወባ በሽታ ደግሞ ውሃ አቁሮ በነበረበት አካባቢዎች አብዛኛውን አሁን አሁን ላይ በጣም ብዙ ህመምተኞች እንትን እያሉ ነበረ። አጋጣሚ እንግዲህ ለራሴ አሞኝ ወይም ደግሞ ለሌሎች ሰዎችም እንደዚሁም ወደ ሆስፒታል ጎራ ብዬ ነበረ። ወደ ሮላ አካባቢ በሚገኘው እንደዚሁም ሌላ አካባቢዎችንም ጠይቅ ያለሁኝ። ይህ የወባ በሽታ በጣም እንትን ምልክቱ የማንቀጥቀጥ፣ ትኩሳት የመጨመር እንደዚሁም ደግሞ ብርድ ብርድ ማለት ምልክቶች አሉት። ወደ ላይ የማቅለሽለሽ ነገር አለ፣ አይወጣም ግን ያቅለሸልሻል ማለት ነው። ስለዚህ እነዚህ ምልክቶች ከታዩ ወዲያው ወደ ሕክምና ቢሄዱ ባይነኝ ማለት ነው። ምክንያቱም በሽታው መርዝ ማስተላለፍ ብቻ ነው ወባዋ እንትኗ ማለት ነው ባህሪዋ። ሌላው ደግሞ አሳዛኝ ክስተት በትናንትናው ዕለት በሻርጃ Industrial Area 6 አካባቢ በጣም በጣም በአይነቱ ከባድ የሚባል ቃጠሎ ነበረ። ቃጠሎውን እዚህ screen ላይ ከዚህ ቪዲዮ በኋላ አያይዝላችኋለሁ። እንደዚሁም ደግሞ አሁን ላይ እዚህ እያያችሁት እኔ አወራለሁ ማለት ነው። እንደምታዩት ቃጠሎ በጣም ከባድና በጣም ደግሞ አስደንጋጭም ክስተት ነበረ ማለት ነው። አጋጣሚ ለስራ ጉዳይ industrial area ወደ ሻርጃ 6 አካባቢ፣ ሻርጃ industrial 6 የሚባለው ቦታ አካባቢ ነው የተከሰተው ማለት ነው። በነገራችን ላይ የተከሰተው ትናንትና ከሰዓት ላይ ነው ይህ የምትመለከቱት ቃጠሎ ማለት ነው። እኛ ከጧት እዛ ቦታ ላይ ነበርን። በአጋጣሚ እንግዲህ መኪና ለማሰራት ወደዛ ሂደን ነበረ። የሚገርመው ነገር ከዛ ስንመለስ ግን የሰማነው መጥፎ ዜና እዛው ሄድንበት ቦታ አካባቢ ብዙ ሳይርቅ ማለት ነው። በጣም ይህንን የመሰለ ትልቅ የሆነ እኔ እንጃ፣ እኔ በቴሌቪዥን ኒኩለር ፈነዳ ወይ ደግሞ ቦምብ ፈነዳ ሲባል ነው እንጂ እንደዚህ አይነት ቃጠሎ አይቼ የማውቀው፣ እንደዚህ አይነት ቃጠሎ አይቼ አላውቅም። በነገራችን ላይ ጭሱን እንደዚህ ያጠቆረውና ቃጠሎውን ኃይለኛ ያደረገው ያ industrial area ስለሆነ የመኪና ጋራጆች የሚበዛበት፣ እንደዚሁም ሞተሮች፣ ዘይቶች፣ እንደዚሁም ደግሞ የተለያዩ የመኪና part ኦች፣ የመኪና የሚሰሩ damage የሆኑ ቁሳቁሶች፣ በቃ እዛ ቦታ ላይ ምንም ነገር የማታጡበት ቦታ ነው ይሄ industrial ሰፈሩ። So ያንን ነገር ደግሞ ቃጠሎ እነዚህ ዘይት እንደዚሁም ደግሞ በመኪና ውስጥ ያሉ ነዳጆች ምናምን የመሳሰሉ ነገሮች ቃጠሎውን እንዲብዛዛና ቃጠሎውን በጣም ኃይለኛ እንዲሆን አድርጎታል ማለት ነው። So በዚህ case የተነሳ እንግዲህ በዛሬው ዕለት ራሱ ያ ለደቂቃ የማይዘጋ ወይም ደግሞ ከባድ የነበረ ቦታ አሁን ላይ በዛሬው ዕለት ራሱ እንዳልተከፈተ ነው እየሰማነው ማለት ነው። ወይም ደግሞ አልተከፈተም። ዛሬ መንገዶች ዝግ ናቸው። እዛ አካባቢ ያሉ ጋራጆች እንደዚሁም ደግሞ spare part ኦች እዛ አካባቢ ያሉት ሁሉም በአንድነት ዛሬ ዝግ ነው የሆነው ማለት ነው። So እንደገና ደግሞ በየመንገዱ በየተለያየ ቦታ አሁን ላይ መኪናዎች እየተቃጠሉ መኪናዎች እሳት እያስነሱ ነው ያሉት ማለት ነው። ከዚህ ጋር ተያይዞ እንግዲህ ለረጅም ጊዜ ከማሽከርከር ራሳችሁን መጠበቅም አለባችሁ። እንደዚሁም ደግሞ ከዛም አልፎ እንደገና ደግሞ የመኪናችሁን ደህንነት ደግሞ በተቻላችሁ አቅም በእርግጥ አላህ ቀዳና ቀደር ከመጣ ማንም ላያድነው ይችላል። ስለዚህ በተቻላችሁ አቅም ግን እናንተ የራሳችሁን ጥንቃቄ መውሰድ አለባችሁ ብዬ አምናለሁኝ ማለት ነው። So ይሄ ሙቀት ጋር ተያይዞ የሚመጡ በጣም ብዙ ችግሮች አሉ። በተሽከርካሪም ደረጃ በቤት ውስጥም ሊሆን ይችላል። ምክንያቱም ነገሮች ሁሉ ትንሽ ነው የሚበቃው አሁን በዚህ በሙቀት ሰዓት ማለት ነው። ስለዚህ በማንኛውም ነገር ራሳችንን take care ማድረግ አለብን፣ ራሳችንን መጠበቅ አለብን ማለት ነው። ይሄ ምናልባት እኔ በአካል ተገኝቼ የማውቀው የዩናይትድ አረብ ኤምሬትን ብቻ ሊሆን ይችላል። ይህ ክስተት ግን በተለያየ አቅጣጫ በሌላም ቦታ ሊከሰት ወይም ደግሞ በሌላ ቦታም ሊኖር ስለሚችል ራሳችሁን መጠበቅ አትዘንጉ እላለሁኝ ማለት ነው። ሌላው የመጨረሻና ጠቃሚ መረጃ ብዬ የማስበው ከኢትዮጵያ ወደ ዩናይትድ አረብ ኤምሬት በምትገቡበት ሰዓት 3000 ድርሃም ወይም ደግሞ 1000 ዶላር ወይም ደግሞ እና ደግሞ የ booking ወይም ደግሞ ለጉብኝት የምትመጡ ናቸው። Booking ማለት የምታርፉበትን ሆቴል book ያደረጋችሁበትን መያዝ፣ ስልክ ቁጥሩንም እና ደግሞ book ያደረጋችሁበትን ደረሰኝ ፎቶ ሊሆን ይችላል መያዝ እንዳለባችሁ አትዘንጉ ማለት ነው። ብዙዎች ከኤርፖርት እየተመለሱ ነው። ይህ ህግ ለኢትዮጵያውያኖች ብቻ አይደለም፣ ለባንግላዴሾችም፣ ለፓኪስታኖችም፣ ለሌሎች ሀገሮችም እየሰራ ያለ ህግ ነው ማለት ነው። አዲስ ያወጣችው ነው ዱባይ ላይ ማለት ነው። ስለዚህ ራሳችሁን ከመምጣታችሁ በፊት እነዚህን ነገሮች ማዘጋጀት አለባችሁ። ሌላው ወደ ዩናይትድ አረብ ኤምሬትስ የምትመጡ ማንኛውም ዜጎች ልትሆን ትችላላችሁ በዚህ ሰዓት ማለት ነው። በጣም ኃይለኛ ሙቀት በመሆኑ ሳቢያ ኢትዮጵያ ያለው አየር ጋር ስለሚጋጭ በእኔ ራሱ በጣም ታምሜ፣ በጣም በኃይለኛው ታምሜ ነው የዳንኩት ማለት ነው። በአየር መጋጨት ምክንያት ሊሆን ይችላል። እንደዚሁም ደግሞ ይቺ አሁን መጣች የተባለችው ወባም ሊሆን ይችላል ማለት ነው። ስለዚህ ይህንን ነገር ራሳችሁን ከነዚህ ነገሮች ለመከላከል ይህንን ነገር ደግሞ እንዳይከሰትብን የቻልነውን በራሳችን ጥንቃቄ ማድረግ አለብን እላለሁ። ክቡራንና ክቡራት ተመልካቾቼ፣ ይህ ጠቃሚ ነው ያልኩት ለእናንተ መረጃ ነው። እንደወደዳችሁት ተስፋ በማድረግ ከዝግጅቴን እቋጫለሁኝ ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። አላህ ከክፉ ነገር ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።